እናመልከው እናከብረው ዘንድ በአርአያውና በመልኩ የፈጠረን ቅዱስ አምላካችን እግዚአብሔር ለዚህች ዕለትና ለዚህች ሰዓት በምሕረቱና በቸርነቱ ጠብቆ በሰላምና በጤና ስላደረሰን እናመሰግነዋለን። ክብርና ምስጋና ለቅዱስ ስሙ ይሁን።
ወደምሰሰ ለነ መጽሐፈ ዕዳነ፣ የዕዳ ደብዳቤያችንን ደመሰሰልን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 14፣ የዕዳ ደብዳቤያችንን ደመሰሰልን፣ የዕዳ ደብዳቤያችንን ሰረዘልን፣ የዕዳ ደብዳቤያችንን አጠፋልን ብሎ ብርሃነ ዓለም ቅዱስ ጳውሎስ በጊዜው በትምህርት ለወለዳቸው፣ በመንፈስ ቅዱስ ላሳደጋቸው ለቆላስይስ ክርስቲያኖች ጽፎላቸዋል። ለፍጻሜው ግን ለእኛ ለሁላችን ለክርስቲያኖች፣ ለክርስቶስ ልጆች የሕይወታችን መመሪያ አድርገን እንድንማርበት ከትቦልናል። የእግዚአብሔር ልጆች፣ ቃሉን እስኪ ሁላችሁም ተናገሩት። የዕዳ ደብዳቤያችንን በሉ ደመሰሰልን። የዕዳ ደብዳቤያችንን ምን አለልን? ደመሰሰልን። ዛሬ የምናከብረው በዓለ ጥምቀት ለእኔና ለእናንተ ለኦርቶዶክሳውያን ልዩ ነው። ክርስቲያኖች፣ እኔና እናንተ ክርስቲያኖች አሮጌውን ሰውነት አስወግደን አዲሱን ሰውነት የምንለብስበት በዓላችን ነው። ደስ ይበላችሁ የእግዚአብሔር ልጆች። አሮጌውን ሰውነት ከኛ ጥለን፣ አሮጌውን ልብስ ከኛ አስወግደን የልጅነትን ልብስ፣ የጸጋን ልብስ፣ የበረከትን አዲሱን ልብስ የምንጎናጸፍበት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት ነው። ለጥምቀት የማይሆን ምንም ነገር የለምና ስለ ሁሉም ነገር እግዚአብሔር ይመስገን ብላችሁ እግዚአብሔርን አመስግኑት። የእግዚአብሔር ልጆች፣ ጥምቀት ቀደም ባሉ ጊዜያት በብሉይ ኪዳን ዘመን የእግዚአብሔር ሰዎች ለኃጢአት ስርየት ለንስሐ ይጠመቁት ነበረ። ተጠምቀውም ንስሐ ኃጢአታቸው ይሰረይላቸው ነበረ፣ በደላቸው ይቅር ይባልላቸው ነበረ። ዛሬ እኔና እናንተ ደግሞ ለኃጢአት ስርየት ብቻ ሳይሆን፣ ለንስሐ ብቻ ሳይሆን የእግዚአብሔርን ልጅነት ለመጎናጸፍ እንጠመቃለን። ደስ ይበላችሁ የእግዚአብሔር ልጆች። የእግዚአብሔርን ልጅነት፣ የእግዚአብሔርን ዜግነት ለማግኘት ማለት ነው። ስለዚህ በዓለ ጥምቀት ለእኔና ለእናንተ ለእግዚአብሔር ልጆች ለክርስቲያኖች የተሰጠን ልዩ ገጸ በረከታችን፣ ወደ ክርስትና በር የመግቢያ በራችን፣ የሕይወታችን መግቢያ መንገዳችን ነው። የእግዚአብሔር ልጆች፣ ለዚህ በዓል በሰላም እንኳን አደረስከን፣ እንኳን አበቃን። ከሞት አስመልጠ፣ ከዚያ ከጨለማ አስመልጠ እንኳን ለብርሃነ ጥምቀት በሰላም አደረስከን ብላችሁ እግዚአብሔርን ሞቅ አድርጋችሁ አመስግኑት። የእግዚአብሔር ልጆች፣ አዎ፣ የጥምቀቱን ታሪክ በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ ተመዝግቦ እንደምናገኘው እንዲህ ብሎ ተጽፎ እናገኘዋለን። ወአሚሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምዮሐንስ። ያን ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በባሪያው በዮሐንስ እጅ ሊጠመቅ መጣ ነው የሚለው። ያን ጊዜ ያለው አምላካችን መድኃኒታችን ኢየሱስ ክርስቶስ 30 ዓመት ሲሞላው፣ የቅዱስ ዮሐንስ መጥምቀ መለኮት 30 ዓመት ሲያልፈው ያን ጊዜ ለመጠመቅ መጣ። በ30 ዓመቱም የተጠመቀው አዳም አባታችንን የ30 ዓመት ጎልማሳ አድርጎ ፈጥሮት ነበርና በዚያ ዘመን የፈጠረውን በዚህ ዘመን እንደዋጀው።
መጣ ብሎ ቅዱስ መጽሐፍ ያወሳልናል። የእግዚአብሔር ልጆች፣ ከገሊላ ወደ ዮርዳኖስ መጣ ነው የሚለው። በመጽሐፍ ቅዱስ ታሪክ ስንመለከት ገሊላ የድሆች ከተማ ናት። ሰዎች የሚጸየፏት፣ በአሕዛብነት የሚቆጥሯት ከተማ ናት። ሰዎች የሚንቁትን እግዚአብሔር እንደማይንቀው ሲያጠይቀን ሲያስረዳን ከገሊላ ወደ ዮርዳኖስ መጣ ብሎ ጻፈልን። የእግዚአብሔር ልጆች፣ ሰዎች ሲንቁን ያልናቀን መድኃኔዓለም ነው። ክብርና ምስጋና ይድረሰው። ሰዎች ሲንቁን፣ ዓለም ስትንቀን፣ የዚህ ዓለም ባለስልጣናት ሲንቁን ያልናቀን፣ ያላቃለለን፣ ያልተወን የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። የምትወዱት አመስግኑት የእግዚአብሔር ልጆች። ከገሊላ ወደ ዮርዳኖስ መጣ። መጣና ቅዱስ ዮሐንስ ለንስሐ ያጠምቅ ነበረ። እንዲህ እያለ ያጠምቃቸው ነበረ። እኔ ለንስሐ አጠምቃችኋለሁ፣ እኔ ለንስሐ በውሃ አጠምቃችኋለሁ። ከኔ በኋላ የሚመጣው ግን የጫማውን ጠፍር እንኳን መፍታት የማይቻለኝ እርሱ በውሃና በመንፈስ ቅዱስ እሳትነት ያጠምቃችኋል እያለ ያጠምቅ በነበረበት ስፍራ መጣና በአጭሩ ጌታችን ኢየሱስ ክርስቶስ መጥምቀ መለኮትን አጥምቀኝ አለው። ቅዱስ ዮሐንስም ገረመው፣ ደነቀው። ባሪያ በጌታው ይጠመቃል እንጂ ወይም ደግሞ ባሪያ ወደ ጌታው ይመጣል እንጂ እንዴት አድርጎ ጌታ በባሪያው እጅ ይጠመቃል? እንዴት አድርጎ ጌታ ወደ ባሪያው ይመጣል? እንዴት አድርጎ ሰማያዊው በምድራዊ እጅ ይጠመቃል? ይህ ከቶ የማይሆን ጉዳይ ነው ብሎ በትሕትና ራሱን ዝቅ አድርጎ መለሰለት። የእግዚአብሔር ልጆች፣ ጌታችን አምላካችን ኢየሱስ ክርስቶስም መለሰና ምዕራሰ ኅድግ ወይደልወነ ንፈጽም ኩሎ ጽድቀ። አንድ ጊዜ ተው፣ አንድ ጊዜ ፍቀድልኝ፣ አንድ ጊዜ የምነግርህን ስማ። እኔ በአንተ እጅ ልጠመቅ ፈቃዴ ነው። በዚህም ደግሞ ፈጣሪ በፍጡር እጅ ተጠመቀ ተብሎ የኔ ትሕትና፣ እንዲሁም ደግሞ አንተ ፈጣሪውን ያጠመቅህ ካህን ተብሎ ያንተ ልዕልና ሲነገርልህ ሲመሰከርልህ ይኖራልና ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰማይንና ምድርን የፈጠረው ጌታ ለባሪያው ለዮሐንስ ራሱን ዝቅ አድርጎ ጠየቀው ይላል። ምስጋና ለመድኃኔዓለም ይሁን። እግዚአብሔር ልጆች፣ ራሱን ዝቅ አድርጎ ጠየቀው። አዎ፣ ቅዱስ ዮሐንስ አሁንም ገረመው። ሌሎቹን ሳጠምቅ በአንተ ስም አጠምቃቸዋለሁ። ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ። ሌሎቹን በአንተ ስም አጠምቃቸዋለሁ፣ ለንስሐ በአንተ ስም እናዝዛቸዋለሁ። አንተን በማን ስም ላጥምቅህ? ማን ብዬ ላጥምቅህ? አብ ወልድ መንፈስ ቅዱስ ብዬ እንዳላጠምቅህ ከሦስቱ አካል አንዱ አካል አንተ ነህ። የእግዚአብሔርን ስም እየጠራሁ እንዳላጠምቅህ አንተ የእግዚአብሔር ልጅ ነህ። በምን ምሳሌ በምን አምሳል ላጥምቅህ አለው። ያን ጊዜ ጌታችን ኢየሱስ ክርስቶስ እንዲህ አለው፣ ወልዱ ለቡሩክ ከሳቴ ብርሃን ተሣሃለነ። አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ የእግዚአብሔር ልጅ የብርሃን ገላጭ ይቅር በለን እያልክ አጥምቀኝ አለው። ክብርና ምስጋና ለመድኃኔዓለም ይሁን። የእግዚአብሔር ልጅ ተመልከቱ ክርስቲያኖች፣ የእግዚአብሔር ልጅ የብርሃን ገላጭ ሲመቱ ክህነቱ ለዘላለም እንደሆነ እንደ መልከ ጼዴቅ ክህነቱ ዘላለማዊ የሆንክ ሊቀ ካህናት እያልክ አጥምቀኝ አለው ጌታችን ኢየሱስ ክርስቶስ። ምስጋና ለስሙ ይሁን። የትሕትና አባት፣ የፍቅር አባት፣ የይቅርታ አባት፣ የቸርነት አባት። ይህንን ሲለው ተፈቃቅደው ሁለቱ ወደ ዮርዳኖስ ባህር ገቡ ይላል። ዮርዳኖስ ባህር ሲደርሱ ዮርዳኖስ ጌታችን ኢየሱስ ክርስቶስን መሸከም አቃታትና ተንቀጠቀጠች፣ ተብረከረከች። ውሃዎቹ ፈሉ፣ አድባራቱ ደነገጡ፣ ዘለሉ ይላል። ክብርና ምስጋና ለመድኃኔዓለም ይሁን። እግዚአብሔር ልጆች፣ አዎ ቅዱስ ዳዊት በመዝሙር 77 ቁጥር 13 ላይ እንደተናገረው ርእዩከ ማያት ወፈርሁ ደንገጹ ቀላያተ ማያት፣ ውሃዎች አይተው ፈሩ፣ ደነገጡ፣ ተጨነቁ፣ ቀላያቶችም ተንቀጠቀጡ ብሎ እንደገለጸው ቀላያቱ ተንቀጠቀጡ፣ ተራሮቹ ተንቀጠቀጡ፣ ውሃው ፈላ፣ ውሃው
እና ምስጋና ለመድኃኔዓለም ይሁን።
ክብር ለመድኃኔዓለም ሰጠ። ያን ጊዜም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን መጥምቀ መለኮት ቅዱስ ዮሐንስ በጌታ ፈቃድ የማይዳሰሰውን
እሳተ መለኮት ራሱን ዳስሶ አጠመቀው ይላል። እግዚአብሔር ልጆች፣
የማይዳሰሰው ፍመ መለኮቱን፣ እሳተ መለኮቱን፣ ረቂቁን እሳት፣ የማይታየውን እሳት በመዳሰስ አጠመቀው። በመዳሰስ ለጌታችን ለኢየሱስ ክርስቶስ ለእርሱ የማይጠቅመው ለእኔና ለእናንተ አብነት የሚሆነውን ጥምቀት
አጠመቀው ይላል። እግዚአብሔር ልጆች፣ ጌታችን መድኃኒታችን ኢየሱስ ክርስቶስም ተጠምቆ በኋላ፣
ከተጠምቆ ከወጣ በኋላ እግዚአብሔር መንፈስ ቅዱስ በርግብ አምሳል ወርዶ
በጌታችን በኢየሱስ ክርስቶስ ላይ አረፈ። እንዲሁም ደግሞ ከላይ ከአርያም ወመጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ ወሎቱ ስምዕዎ።
አዎ፣ ለተዋሕዶ የመረጥኩት የምወደው የማከብረው ልጄ ይሄው እርሱ ነው፣ እርሱን ስሙት ብሎ አብ በደመና ሆኖ ተናገረ። መንፈስ ቅዱስ በጌታችን በኢየሱስ ክርስቶስ ራስ ላይ አረፈ። ክርስቶስ ተጠመቀ።
በዮርዳኖስ ምስጢረ ሥላሴ ተገለጠ። ክብርና ምስጋና ለእግዚአብሔር ይሁን።
ምስጢረ ሥላሴ ተገለጠ። እንዳውም ሰማይ ተከፈተ ይላል መጽሐፍ ቅዱስ። ሰማይ የሚከፈት የሚዘጋ ሆኖ አይደለም። አዎ፣ ምስጢረ ሥላሴ መገለጡን ነው። የእግዚአብሔር ክብር መገለጡን ነው። ሊቃውንቱም ሦስት ጊዜ በሐዲስ ኪዳን ምስጢረ ሥላሴ ተገልጧል ብለው ያስተምራሉ፣ ያስተነትናሉ። እንዲህ ብለው በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ። በላዕሌኪ ብሎ በመጀመሪያ ምስጢረ ሥላሴ በእመቤታችን በቅድስት ድንግል ማርያም ተገልጧል።
ክብርና ምስጋና ለእመቤታችን ይሁን።
በመጀመሪያ በወላዲተ አምላክ፣ በአማኑኤል እናት፣ በመድኃኔዓለም እናት፣ በእግዚአብሔር እናት
በድንግል ማርያም የሥላሴ አንድነት ሦስትነት ተገልጧል።
እግዚአብሔር አብ ለአጽንዖ፣ እግዚአብሔር መንፈስ ቅዱስ ለአንጽሖ፣ እግዚአብሔር ወልድ ደግሞ ለኩነተ ሥጋ፣ ሥላሴ በአንድነት በሦስትነት
በእመቤታችን በድንግል ማርያም አድረውባታል። ክብርና ምስጋና ለእመቤታችን ይሁን።
አዎ፣ የኔና የእናንተ እናት እመቤታችን ቅድስት ድንግል ማርያም ምስጢረ ሥላሴን የተማርንባት
የሕይወታችን መጽሐፍ ናት። ትወዷታላችሁ፣ ትወዷታላችሁ ክርስቲያኖች። ምስጢረ ሥላሴን ያወቅንባት፣
ምስጢረ ሥላሴን ያየንባት፣ ሥላሴን የተማርንባት፣ የሥላሴን ፊደል የቆጠርንባት የተዋሕዶ አርማችን ኮከባችን
እመቤታችን ቅድስት ድንግል ማርያም የመጀመሪያዋ ናት። ምስጋና ይድረሳት የእግዚአብሔር ልጆች።
አዎ፣ በእመቤታችን ምስጢረ ሥላሴ እንደተገለጠ ዳግመኛ ደግሞ በዮርዳኖስ ወንዝ አብ በሰማይ ሆኖ የምወደው ልጄ ይህ ነው በማለት መንፈስ ቅዱስ ደግሞ በርግብ አምሳል ወርዶ በራሱ ላይ በማረፍ ወልድ በመጠመቁ
የሥላሴ አንድነት ሦስትነት ተገልጧል። ደስ ይበላችሁ የእግዚአብሔር ልጆች። ሥላሴን አመስግኗቸው እስኪ፣ አመስግኑ ሥላሴን። እጅ፣ እግር፣ አንደበት፣ እስትንፋስ፣ ሕይወት ለሰጡ ለሥላሴ ምስጋና ያንሳቸዋል እንዴ? አመስግኗቸው የእግዚአብሔር ልጆች። አዎ፣
ይሄ ዮርዳኖስ የሥላሴ አንድነት ሦስትነት ተገልጧል። በሦስተኛ ደረጃ በደብረ ታቦር እንደዚሁ የሥላሴ አንድነት ሦስትነት ተገልጦ ሥላሴ አንድም ሦስትም ብለን አፋችንን ሞልተን አምነን እንድንኖር
በሐዲስ ኪዳን ይህንን ምስጢር ተምረናልና ስለማይነገረው ስጦታቸው ሥላሴ ይመስገኑ የእግዚአብሔር ልጆች።
አዎ፣ ይሄ የመጽሐፍ ቅዱሱ ታሪክ ገጽታ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን በዮርዳኖስ ተጠመቀ ብለን ስንመለከት ምሳሌው ትንቢቱ ይፈጸም ዘንድ ነው። ምሳሌው ትንቢቱ ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ተጠምቋል። ምሳሌው ምንድን ነው ያላችሁኝ እንደሆነ የዮርዳኖስ ወንዝ መነሻ ምንጩ አንድ ነው። ወረድ ብሎ በደሴት ይከፈላል።
አንድ ሆኖ ይፈሳል። የእኛንም የሰው ልጆች ሕይወት ስንመለከት የእኛ የሰው ልጆች ሁሉ መገኛ አንድ አዳም ነው። በታሪክ ምዕራፍ ስንመለከት ወረድ ብለን ደግሞ የእግዚአብሔር ሕዝብ እስራኤል በግዝረት፣ አሕዛብ ደግሞ በቁልፈት ተለያይተን ኖረናል። ያ ሕዝብና አሕዛብ ተብሎ በሁለት መንታ ሲኖር የነበረውን ሕዝብ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ተወልዶ በ30 ዘመኑ ተጠምቆ አንድ አድርጎናል። ደስ ይበላችሁ። በ30 ዘመኑ ተጠምቆ አንድ አድርጎናል። ስለዚህ ይህ ምሳሌ ይፈጸም ዘንድ በዮርዳኖስ ጌታችን አምላካችን ኢየሱስ ክርስቶስ ተጠምቋል። በሌላም አገላለጽ እነ ንዕማን እነ ኢዮብ ከነ ቤተሰባቸው በዮርዳኖስ ወንዝ ተጠምቀው ኃጢአታቸው ተሰርዮላቸው ደዌያቸው ተወግዶላቸው በረከተ ሥጋ በረከተ ነፍስ አግኝተዋል። እኔና እናንተም በረከተ ሥጋ በረከተ ነፍስ እንድናገኝ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ተጠምቆልናል። ደስ ይበላችሁ የእግዚአብሔር ልጆች። አዎ፣ በትንቢትም በመዝሙር 114 ቁጥር 3 ላይ እንዲህ ብሎ ተመዝግቧል። ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ። ባሕር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። አድባር አንፈርዐጹ ከመ ሐራጊት፣ እንቦሶች ጥጆች ለአንተ ክብር ዘለሉ ይላል። ምስጋና ለእግዚአብሔር ይሁን። ለአንተ ክብር ዘለሉ፣ ተንበረከኩ፣ አመሰገኑ ይላል። ለእግዚአብሔር ልጆች እንዴ ምስጋና ሸምቶ ይመጣል እንዴ? ክርስቲያኖች አለ እንዴ? አዎ፣ ለእግዚአብሔር ምስጋና መሸለግ አያስፈልግም። ልባችሁን ሞልታችሁ አንደበታችሁን ከፍታችሁ አመስግኑት የእግዚአብሔር ልጆች። አዎ፣ ምስጋና ለእግዚአብሔር ይገባል።
እንቦሶቹ አመሰገኑት፣ እንስሳዎቹ አመሰገኑት፣
ለክብሩ ዘለሉ፣ ለክብሩ ተቀኙ። ስለዚህ ይህ ትንቢት ይፈጸም ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማኅፀነ ዮርዳኖስ ተጠመቀልን። አዎ፣
ትንቢቱን እርሱ ባወቀ አናገረ፣ ምሳሌውንም እርሱ ባወቀ አስመሰለ።
ምስጢሩስ ምንድን ነው ያላችሁኝ እንደሆነ ጥንተ ጠላታችን ዲያብሎስ በሰው ልጆች ላይ አገዛዝ አጽንቶ ከእግዚአብሔር እቅፍ በተንኮል በሽንገላ በሐሰት አውርዶ መንጸፈ ደይን ጥሎ የጨለማ ግርዶሽ ጋርዶ በእግረ አጋንንት እየተቀጠቀጡ እንዲኖሩ ፈርዶባቸው የሞት ድንኳን ተጥሎባቸው በጭንቀት ይኖሩ ነበረ ነው የሚል እግዚአብሔር ልጆች። ታዲያ ለአዳምና ለሔዋን አንድ ነገር ሹክ አላቸው። ስመ ግብርናታችሁን ጽፋችሁ ብትሰጡኝ እኮ አገዛዜን አቀልላችሁ ነበረ፣ ጨለማውን አቀልላችሁ ነበረ፣ መከራውን አቀልላችሁ ነበር አላቸው። እንዴ ታዲያ ይህ ከሆነ እኛ ለምናችን አሉና አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ስመ ግብራታቸውን ጽፈው አዳም የዲያብሎስ ወንድ ባሪያ፣ ሔዋን የዲያብሎስ ሴት ደንገጡር ብለው ስማቸውን ጽፈው ፈርመው ሰጡት። በዚያስ መፈረም የለም ይሁን ማለታቸውን ሲያይ ነው የእግዚአብሔር ልጆች። ይሄንን በሁለት እብነ ሩካም ቀርጾ አንዱን በዮርዳኖስ አንዱን በሲኦል ቀብሮት ነበርና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማኅፀነ ዮርዳኖስ ሲጠመቅ ያ ዲያብሎስ በክፋቱ በተንኮሉ የቀበረውን የዕዳ ደብዳቤ እንደ ሰውነቱ ተረግጦ እንደ አምላክነቱ አጥፍቶ የዕዳ ደብዳቤያችንን ደመሰሰልን ነው የሚለው። ምስጋና ለእግዚአብሔር ይሁን። ደመሰሰልን፣
አጠፋልን፣ ከመካከላችን አስወገደልን።
በዮርዳኖስ ያለውን በዚህ መልኩ ሲያጠፋ እንዲሁም ደግሞ በሲኦል ያለውን በዕለተ ዓርብ በአካለ ነፍስ ወደ ሲኦል ወርዶ አጥፍቶ እኔና እናንተን በሞቱ ዋጅቶ ለእግዚአብሔር ክብር ዳግም ሰው አድርጎ አቁሞናል። ክብርና ምስጋና ለመድኃኔዓለም ይሁን። አዎ፣ ለዚህ ነው ሊቁ ቅዱስ ያሬድ በውዳሴ ማርያም ድርሰቱ እንዲህ ብሎ ያነሰዋል። ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአባታችን አዳምን የእናታችን የሔዋንንና የልጅ ልጆቻቸውን የዕዳ ደብዳቤያቸውን ሰረዘላቸው፣ አጠፋላቸው፣ አስወገደላቸው፣ ክብርና ልጅነትን አጎናጸፋቸው።
ነፃነትን ሰጣቸው ብሎ ያመሰግናል። ምስጋና ለእግዚአብሔር ይሁን። የእግዚአብሔር ልጆች፣ በዮርዳኖስ የመጠመቁ ምስጢር ይህ ነው። ለምን በውሃ አስተጠመቀ ያላችሁኝ እንደሆነ ቀደም ሲል ሰብአ ትካትን ኋላም እስራኤል ግብፃውያንን አምላካችን እግዚአብሔር በውሃ አጥፍቷቸው ስለነበረ ውሃ የተፈጠረው ለመዓት እንጂ ለምሕረት አልነበረም የሚሉ ነበሩና ለምሕረትም እንደተፈጠረ ለማጠየቅ በውሃ ተጠምቆልናል። እግዚአብሔር ልጆች፣ አንድም ውሃ በዙፋኑ ካለ ንጉሥ በአደባባይ እስካለ ጸኑስ ለሁሉ የሚገኝ ነው። ለሁሉ የተሰጠ ነው። ለሁሉ ቀለል ባለ ነገር የሚገኝ ነውና ድሃ፣ ሀብታም፣ ሴት፣ ወንድ፣ ገጠር፣ ከተማ የማይል አምላካችን ለሁላችንም በሚገኘው በውሃ ጥምቀቱን አድርጎ ዋጀን፣ ሰጠን። ምስጋና ለእግዚአብሔር ይሁን። የእግዚአብሔር ልጆች፣ አዎ፣ ይህ ብቻ አይደለም። ውሃ ብሩህ ነው፣ በብሩህነቱ መልክን ያሳያል። ውሃ ርጡብ ነው፣ በርጡብነቱ ሰውነትን ያለመልማል። ስለዚህ ጥምቀትም በብሩህነቱ ነፍስን ያነጻል፣ በርጡብነቱ መልክዓ ነፍስን ያሳምራልና በውሃ ጥምቀትን ሰራልን። የእግዚአብሔር ልጆች፣ በማር በወተትማ አድርጎት ቢሆን ለነገሥታቱ ለሀብታሞቹ ብቻ ይሆን ነበረ። ለእኔና ለእናንተ ለሁላችንም ይሆን ዘንድ ጌታችን ኢየሱስ ክርስቶስ ድሃ በማያጣው ሀብታምም በማያጣው ለሁላችንም ማዕከላዊ በሚሆን በውሃ ተጠምቆ ፍቅሩን ገለጸልን። በሌላም አነጋገር ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እንዲህ ብሎ ተናግሯል። ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር። ዳግመኛ ከውሃና ከመንፈስ ያልተወለደ ወደ እግዚአብሔር መንግሥት መግባት አይቻለውም አለ። ክርስቲያኖች፣ ወደ እግዚአብሔር መንግሥት መግባት የሚቻለው ከውሃና ከመንፈስ በእግዚአብሔር ፈቃድ ተወልደን የእግዚአብሔርን የልጅነት ዜግነት ስናገኝ ብቻ ነው። ይህን የሰጠን አምላካችን እግዚአብሔር ምስጋና ይድረሰው። አዎ፣ አሁን ክቡር ከንቲባውም እንዳሉት ዘአምነ ወዘተጠምቀ ይድኅን ወዘሰ ኢአምነ ወዘኢተጠምቀ ይደየን። ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል እንዳለ አምነን ተጠምቀን ልደት ድነን የእግዚአብሔር ልጅነት ወርሰን መንግሥተ ሰማያት እንድንገባ ጌታችን ኢየሱስ ክርስቶስ ተጠምቆ ተጠመቁ ብሎናልና ያከበረን መድኃኔ ዓለም፣ ያፈቀረን መድኃኔ ዓለም፣ ከሞት የዋጀን መድኃኔ ዓለም ክብርና ምስጋና ለስም አጠራሩ ይሁን። የእግዚአብሔር ልጆች፣ ከዚህ ትምህርት የምንወስደው ምንድን ነው ያላችሁኝ እንደሆነ በመጀመሪያ ከበዓለ ጥምቀቱ የምንማረው ትሕትና ነው። የእግዚአብሔር ልጆች፣ በዚህ በዓል ላይ ፈጣሪ ለፍጡሩ ዝቅ ብሏል። ፍጡራኑም ተራሮቹም ኮረብቶቹም የማይታዘዙት ሁሉ ለእግዚአብሔር ታዘው የትሕትናን ከፍታ፣ የትሕትናን ማዕረግ፣ የትሕትናን ሕይወትነት ለሁላችንም አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል ክርስቲያኖች። ስለዚህ ከዚህ በዓል ትሕትናን ገንዘብ ልናደርግ ያስፈልጋል። ለእናት አባት መታዘዝን፣ ለሀገር መታዘዝን፣ ለቤተ ክርስቲያን መታዘዝን እኛ ዝቅ ብለን ቤተ ክርስቲያን ከፍ ማድረግን መማር ያስፈልጋል። ክብርና ምስጋና ለመድኃኔዓለም ይሁን። ቤተ ክርስቲያን ከፍ ማድረግን፣ ሀገርን ከፍ ማድረግን፣ ሕዝብን ከፍ ማድረግን፣ ታሪክን ከፍ ማድረግን እስመ በትሕትና ረከበ ልዕልና ተብሎ ነው የተጻፈው። በትሕትና ብዙ ነገርን አገኙ ተብሎ በመጽሐፍ ተዘግቦልናል፣ ተመስክሮልናል። ይሄ ለእኛ ለኢትዮጵያውያን መገለጫችን ታሪካችን ነውና ክርስቲያኖች የትሕትና ሰዎች ሆነን ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረን ጸንተን እንድንኖር እግዚአብሔር አምላካችን ይፍቀድልን። ሁለተኛው ከዚህ በዓል የምንማረው አንድነትን ነው። በዮርዳኖስ በዓል አይተነዋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተለያዩትን በጥምቀቱ አንድ አድርጓል። አንድ ያደረገን መድኃኔዓለም ምስጋና ይድረሰው። የተለያዩትን፣ አዎ፣ ሞት የለያያቸውን፣ ኃጢአት የለያያቸውን፣ ባርነት የለያያቸውን፣ የዚህ ዓለም ሐሳብ የለያያቸውን ጌታችን መድኃኒታችን ኢየሱስ ክርስቶስ በጥምቀቱ አንድ አደረገን። በጥምቀቱ ዋጀን፣ በጥምቀቱ ተቤዠን። እግዚአብሔር ልጆች፣ አዎ፣ እኛ ኢትዮጵያውያን አንድነትን ልንማር ያስፈልጋል። በመጽሐፍ ቅዱስም እኮ እንዲህ ተብሎ ነው የተመዘገበልን። በትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ መመልከት ትችላላችሁ። በውኑ ኢትዮጵያዊ መልኩን ወይስ ነብር ዥንጉርጉርነቱን መለወጥ ይችላልን የተባለው። ተመልከቱ፣ ነብር አንድ ነው። በቆዳው ላይ ያሉ ጸጉር ግን ልዩ ልዩ ህብረ መልክ አላቸው። ልዩ ልዩ ዥንጉርጉርነት አላቸው። በቆዳው ላይ ያለው ዥንጉርጉርነት ግን የነብሩን አንድነት አላጠፋውም። የነብሩን አንድነት አልሰረዘውም፣ አልደለዘውም። እኛም ኢትዮጵያውያን የተለያየ ቋንቋ አለን፣ እሰይ። የተለያየ ሃይማኖት አለን፣ እሰይ። የተለያየ ባህል አለን፣ እሰይ። የተለያየ ብዙ ነገር አለን፣ እሰይ። መለያየታችን ግን ጌጣችን እንጂ መጠፋፊያችን አይደለም። ምስጋና ለመድኃኔዓለም ይሁን። ውበታችን እንጂ ክብራችን እንጂ ሌላ ነገር አይደለም። የነብሩ ዥንጉርጉርነት የነብሩን አንድነት የነብሩን ሰውነት እንዳልወሰደው የእኛም የኢትዮጵያውያን የተለያዩ መለያያ ማንነታችንን ኢትዮጵያዊነታችንን ሊሸረሽሩት አያስፈልግም። ኢትዮጵያዊነታችንን ሊያደበዝዙት አያስፈልግም። የእግዚአብሔር ልጆች በአንድነት ኢትዮጵያችንን ልንደግፋት ያስፈልጋል። በተለይ ለእኛ ለክርስቲያኖች፣ ለእኛ ለአማኞች ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎ ነው የነገረን። አንትሙሰ እለ ተጠመቅሙ በክርስቶስ ክርስቶስሃ ለበስክሙ፣ አልቦ አይሁዳዊ ወአልቦ አረማዊ፣ አልቦ ነባሪ ወአልቦ አግዓዚ፣ አልቦ ተባዕት ወአልቦ አንስት፣ ዳእሙ አሐዱ በኢየሱስ ክርስቶስ። እናንተ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። ክርስቲያኖች ክርስቶስን ለብሰናል፣ ደስ ይበላችሁ። ክርስቶስን ለብሳችኋል። ክርስቶስን ተጎናጽፋችኋል። የክርስቶስን ፍቅር ለብሳችኋል ይላል። እንዲህና ከአሁን በኋላ አይሁዳዊ የለም፣ አረማዊ የለም፣ ፈራጅ የለም፣ ተቀማጭ የለም፣ ሴት የለም፣ ወንድ የለም፣ ሁላችሁ በክርስቶስ አንድ ሆናችኋል ይላል። አንድ ያደረገን መድኃኔዓለም ምስጋና ይድረሰው። ሁላችሁ በመድኃኔዓለም አንድ ሆናችኋል፣ ሁላችሁ በመድኃኔዓለም ከብራችኋል ነው ያለው። ስለዚህ ከዚህ በዓል አንድነትን ጌጥ አድርገን፣ አንድነትን አርማ አድርገን ልንወስድ ያስፈልጋል። በመጨረሻው ከዚህ በዓል የምንማረው ነፃነትን ነው። የእግዚአብሔር ልጆች፣ ነፃነት ቅድም እንዳልኳችሁ ይሄ በዓላችን የዕዳ ደብዳቤያችን የተሰረዘበት፣ የተደመሰሰበት፣ ነፃነታችን የታወጀበት፣ ክብራችን ከፍ ያለበት፣ ያጣነውን ልጅነት ያገኘንበት፣ የተወሰደው ክብራችን የተመለሰበት የነፃነት ቀን ነው። እባካችሁ መድኃኔዓለምን አመስግኑት። ምስጋና ለመድኃኔዓለም ይሁን። አዎ፣ መዳናችን የታወጀበት፣ የቤዛነታችን አርማ የቆመበት የነፃነት በዓል ነው። ዲያብሎስ የተደመሰሰበት፣ ወልደ እግዚአብሔር ክርስቶስ የነገሰበት ይሄ በመሆኑ ከዚህ በዓል ነፃነትን ልንወስድ፣ ነፃነትን ልንማር ያስፈልጋል። የእግዚአብሔር ልጆች፣ አዎ፣ እኛ ኢትዮጵያውያን ደግሞ በነፃነታችን የማንደራደር፣ ለነፃነታችን የማንንበረከክ የጀግኖቹ አባቶቻችን የእነ አፄ ምኒልክ ልጆች ነን። ደስ ይበላችሁ የእግዚአብሔር ልጆች። እግዚአብሔር የነገረን ይህን ነው። ለነፃነታችን ዋጋ የምንከፍል፣ የማንንበረከክ። ታዲያ ዛሬ ይሄንን ያለንን ክብራችንን፣ ሉዓላዊነታችንን፣ የበላይነታችንን እንደ ሀገር በኢትዮጵያዊነታችን፣ እንደ እምነት በኦርቶዶክሳዊነታችን ሊያጠፉን የተዘጋጁብን ብዙዎች ናቸው። ሊወሩ የተዘጋጁብን ብዙዎች ናቸው። ምዕራባውያኑ ዓለም ያኔ በአድዋ ሰማይ ስር ያጡትን የበላይነት፣ በአዲስ አበባ ሰማይ ስር ያጡትን የበላይነት ዛሬ ለማግኘት በውጭና በውስጥ የእነሱን ተልእኮ የሚያስፈጽሙ ምልምል መልምለው ኢትዮጵያን ያስጨንቋታል። የእግዚአብሔር ልጆች፣ ኢትዮጵያ ታሸንፋለች። ምስጋና ለእግዚአብሔር ይሁን። ኢትዮጵያ ታሸንፋለች። እስኪ ኢትዮጵያ ታሸንፋለች የምትሉ እጃችሁን አሳዩኝ። ኢትዮጵያ ታሸንፋለች። ኦርቶዶክስ ተዋሕዶ ታሸንፋለች። እግዚአብሔር ያሸንፋል። ሥላሴ ያሸንፋሉ። የእግዚአብሔር ክንድ ያሸንፋል። የሥላሴ ክንድ ያሸንፋል። አውጡ እጃችሁን የሥላሴ ልጆች አውጡት። ኢትዮጵያ ታሸንፋለች። በመጽሐፍ ቅዱስም የተጻፈልን ይሄ ነው። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ተብሏል። አዎ፣ የኢትዮጵያ ልጆች እጅ የሚዘረጋው ደግሞ አውጡት በደንብ አድርጋችሁ ለምህረት፣ ለይቅርታ፣ ለዝማሬ፣ ለተልእኮ እግዚአብሔር
እንደ ብርቱ ሕዝብ ነው። እጃችሁን አውጡት ለሥላሴ። ኢትዮጵያ ታሸንፋለች። እኛም ደግሞ የማሸነፊያ ምስጢራችን የዚህ ዓለም የሰለጠነ ሰራዊት አይደለም። የዚህ ዓለም ከባድ መሳሪያ አይደለም። ሚሳኤል አይደለም። መድፍ ታንክ አይደለም። የእኛ ማሸነፊያ የእግዚአብሔር ስም ነው። ክብርና ምስጋና ለእግዚአብሔር ነው። አመስግኑ የእግዚአብሔር ልጆች፣ ደግማችሁ አመስግኑ የእግዚአብሔር ልጆች። አዎ፣ ዛሬ ኢትዮጵያን ለመኮርኮም፣ ኦርቶዶክስን ለመኮርኮም ክንዳቸውን የሚያዘጋጁ ብዙዎች ናቸው። ክንዳቸውን የሚያነሳሱ ብዙዎች ናቸው። አዎ፣ በኢትዮጵያዊነት መንፈስ የምንነግራችሁ ለውስጥ ባንዳዎችም ለባህር ማዶ ባዳዎችም የምንነግራችሁ ቢኖር እኛ ኢትዮጵያውያን በኢትዮጵያዊነታችን አንደራደርም። እኛ ኦርቶዶክሳውያን በማህተባችን አንደራደርም። የተዋህዶ ልጆች በማህተባችሁ ታፍራላችሁ እንዴ? ታፍራላችሁ እንዴ? አናፍርም። ምስጋና ለመድኃኔዓለም ይሁን። አንገታችን ላይ ባሰርነው ማተብ አንደራደርም። ማተባችን ክብራችን ነው። ማተባችን ዘውዳችን ነው። የእግዚአብሔር ልጅነት መገለጫችን ነው። እውነት ሐሰት? እውነት ሐሰት? አመስግነው እግዚአብሔር። እኔ ይህን የሰጠን እግዚአብሔር። አዎ፣ አንዱ መሰባሰባችን ጠላትን ያስከፋዋል፣ የማያምነውን ያስከፋዋል፣ ያስደነግጠዋል፣ ያስረብሸዋል። ባይገባቸው እንጂ ይሄ መሰባሰባችን እኮ የሀገር ውበት ነው። ባይገባቸው እንጂ ይሄ መሰባሰባችን እኮ የኢትዮጵያዊ ሉዓላዊነት ነው። ይሄ መሰባሰባችን እኮ የሀገር ክንድ ነው። የእግዚአብሔር ልጆች፣ ዛሬ እንዳንሰባሰብ በየፌርማታው በየመንገዱ የመሰናክል ምሰሶ የሚያቆሙትን እግዚአብሔር ያስወግድልን። የክፋት ልብ የተጠናወታቸውንም እግዚአብሔር ያስታግስልን። ኢትዮጵያውያን ኦርቶዶክሳውያን ለነጻነታችን ለክብራችን እግዚአብሔር ለሰጠን ማንነት ወደኋላ አንልም። የእግዚአብሔር ልጆች፣ ከዚህ ከበዓለ ጥምቀት እንዳልኳችሁ ሶስቱን አንኳር ነጥብ እንወስዳለን። ትሕትናን፣ አንድነትን፣ ነጻነትን። እነዚህን ምሰሶዎች ወስደን በሀገራችን በኢትዮጵያችን በኦርቶዶክስ ሃይማኖታችን ተዋደን ተከባብረን ተፈቃቅረን አንዱ አንዱን በመደገፍ፣ አንዱ አንዱን በመጣል አይደለም፣ ለአንዱ አንዱ መሰናክል በመዘርጋት አይደለም። ሕይወት በመሆን በረከት በመሆን ኢትዮጵያ ከፍ ትላለች። ኦርቶዶክስ ተዋሕዶ ሃይማኖት ከዚህ በላይ ትደምቃለች። ደስ ይበላችሁ የእግዚአብሔር ልጆች። ይመስገን። ስብሐት ለእግዚአብሔር። ይቆዩ።